አንድ ሶስተኛ ህጻናት ላይ ችግሮች ይከሰታል። አሁን circle ኣቸው እየሰፋ በሄደ ቁጥር ምን እያሰቡ ይመጣሉ መሰለህ? አሀ እኔን የሚመስሉ ሰዎች አሉ። በሁኔታዎች ያልተወሰነ strong የሆነ ወይ ጠነከረ ግንኙነት ሲኖራቸው ከብዙ የአእምሮ ጤና ችግር free ይሆናሉ። ካልሳምከኝ አልወድህም። Suicide የሞከሩ ልጆች፣ ራሳቸውን ለማጥፋት የሞከሩ ህጻናት፣ ትንሽ ልጆች እንደዚህ ልጆች የአእምሮ ጤና ትኩረት ያስፈልገዋል፣ በተለይ በመፈናቀል ዙሪያ። ከዚህ ጋር ተያይዞ የመፈናቀል አንዱ ችግር ወይም ከቦታ ቦታ የመንቀሳቀስ አንዱ ችግር ምንድን ነው? ማህበራዊ ግንኙነታችን loss እናጠዋለን። Social loss የምንለው እሱ ነው ወደ ስነ ልቦና ችግር የሚያመራን ነው። ይሄ ለትልቅ ሰው ሲሆን ከዚህ በፊት የተለማመደ፣ እኔ adult ነኝ። ስለዚህ በልጅነት ጓደኞች ነበሩኝ። KG ተማሪ እያለሁ ወይ KG ከመግባት፣ ትምህርት ቤት ከመግባቴ በፊት ጓደኞች ነበሩኝ። ከእነሱ ጋር ተለያየን። ከዛ elementary school ጓደኞች ነበሩኝ፣ junior school ጓደኞች ነበሩኝ። ከእነሱ ጋርም ተለያየን። High school ጓደኞች ነበሩኝ፣ ከእነሱም ጋር ተለያየን። ዩኒቨርሲቲ ገባን። ይሄ ከጓደኛ ጋር አብሮ መሆንን፣ መለያየትን ምናምን ምናምን እኛ ተለማምደነዋል። ልጆች ጋር ግን ሲሆን ይሄ loss ኡ ለመጀመሪያ ጊዜ ነው የሚያጋጥማቸው። ይሄ loss ለመጀመሪያ ነው የሚያጋጥመው እና like የነበራቸው ማህበራዊ ግንኙነት ዜሮ ስለሚገባ አዎ፣ shocking ነው እና ለዛ ነው እንትን የሚለው።
Shocking ነው።
ሶስተኛውና ጥሩ ነገሩ ደግሞ መሰለህ ልጆች በምንም አይነት environment ውስጥ ነው እንደዚህ አይነት shocking የሆነ environment ውስጥ ገብተው ከደገፍናቸው ለውጥ፣ ስለዚህ ማተኮር አለ so የምንደግፍባቸው መንገዶች ነው። ለዛ ነው አሁን የልጆችን ጉዳይ በትኩረት መስራት ያለብን፣ መፍትሄ ለውጥ የምናመጣበት ነው። አሁን በሚገባ ድጋፍ ከሰጠናቸው then ወደፊት ጥሩ ጥሩ ለውጥ ማለት positive የሆነ ለውጥ ማምጣት ስለሚቻል፣ so በእነዚህና በሌሎች ምክንያቶች የልጆች አእምሮ ጤና ትኩረት ይፈልጋል። አንድ የመጨረሻ point መጥቀስ ካለብኝ የምጠቅሰው ምንድን ነው፣ ብዙ ጊዜ እንደዚህ የተፈናቀለ family ውስጥ አንድ የምታየው ችግር ምንድን ነው? የቤተሰቦች ግጭት ይኖራል እና እሱ ልጆች ላይም ተጽዕኖ ያሳድራል። ገብቶሃል? So ስለ ቤተሰብ ብቻ አውርተን ብናቆመው አይሆንም። ስለ ልጆችም ማውራት የግድ ስለሆነ ከመፈናቀል ጋር የሚያያዙ የአእምሮ ጤና ችግሮች አሉ። ጭንቀት አለ፣ anxiety የምንለው፣ ድብርት አለ፣ depression አለ። ከዛ PTSD የምንለው post traumatic stress disorder፣ ያዩት መከራ፣ ያዩት እንግልት፣ ያዩት ስቃይ እሱ የሚፈጥረው distress ወይም ውጥረት አለ። So እነዚህ common እንትኖች ናቸው። ልጆች ጋር ስንመጣ ከመፈናቀል ጋር ተያይዞ ተጨማሪ ችግሮች አሉ ልጆች ላይ የምናያቸው። አንደኛው ምንድን ነው? መናፈቅ። እኛ ትልልቅ ስንሆን ስንፈናቀል አምነንበት ነው። ልጆች ጋር ስትመጣ አንዳንድ ጊዜ ሳይዘጋጁ ሁሉ ጓደኞቻቸውን ቻው ሳይሉ ምናምን ኔትወርካቸው በድንገት ነው የምናነሳቸው። Because ውሳኔ የምንሰጠው adult ኦች ስለሆንን ማለት ነው። ስለዚህ ምንድን ነው የሚሆነው? አንዱ homesickness የምንለው የመናፈቅ ችግር ልጆች ጋር የሚታይ ተጨማሪ አእምሮ ጤና ችግር ነው። ሌላኛው የጥናቶች ያረጋገጡት ነገር ደግሞ ምንድን ነው? የ loneliness ችግር፣ የብቸኝነት ስሜት ልጆች ላይ ይታያል። Adult ላይ ብዙ አይታይም። አምነንበት ነው ምን ይሄ የ loneliness ችግር ብዙ ወጣቶች ላይ፣ I mean የበሰልን ሰዎች ላይ አይታይም። ልጆች ላይ እንዳልኩት እስከ 18 ዓመት ድረስ ያሉ ህጻናት ላይ የሚታየው አንዱ ምንድን ነው? የብቸኝነት ስሜት ይታይባቸዋል። ሌላው ምናልባት ወጣቶችም ላይ የሚታይ ልጆችም ላይ በጣም የሚታይ ደግሞ ችግር ምንድን ነው? የስሜት ችግር ወይ የባህሪ ችግር የምንላቸው ባህሪያቸው ይለወጣል፣ ለውጥ ያመጣል ባህሪያቸው። ለምሳሌ አንገቱ የሚደፋ የነበረ ልጅ aggressive ይሆንብናል፣ ወይም aggressive የነበረ ልጅ ቅዝቅዝ ይላል፣ ባህሪው ይቀየራል። ይሄ የስሜታዊ እንትን አንዳንድ ጊዜ ተናዳጅነት መቆጣጠር አለመቻል፣ በጣም አበሳጭት ነው ምንም አይል የነበረ ልጅ አሁን እንትን ሲመጣ like እንደዚህ አዎ ግልፍተኛ ይሆናል። በትንሽ ነገር ሲበሳጭ ታየዋለህ። ስለዚህ እንደዚህ አይነት ነገሮች አሉ። ጥሩ ነገር ደግሞ ምንድን ነው? ይሄ ብዙ ህጻናት ላይ አይከሰት፣ ህጻናት ላይ ትንሽ የጥናት ክፍተት አለው። ግን እንዲያው እንትን ምንድን ነው aggregately ወይም እንደዚህ በጥምር ስናየው አንድ ሶስተኛ ህጻናት ላይ ችግሮች ይከሰታል። ይሄ ማለት ቅድም ከጠቀስነው ከፍ ያለ ነው። So ህጻናት ላይ የሚታዩ ችግሮች ከወጣቶች ላይ ከሚታዩ ችግሮች ወይም ምንድን ነው ሰፋ የማለት ነገር አለው።
አደጋዎች የከፋ ችግር የሚያመጡት ህጻናትና ሴቶች ላይ ነው ይባላል እና
እውነት ነው። አዎ፣ በንጽጽር ስታይ ከፍ ያለ ችግር የምታየው ልጆች ላይ ነው እና ብዙዎቹ እንዳልኩ በጦርነት ምክንያት የተፈናቀሉ ልጆች ላይ የተሰሩ ጥናቶች ናቸው። አንድ ጥናት አግኝቼ ነበረ። በጎርፍ ምክንያት የተፈናቀሉ ከ12 ዓመት እስከ 18 ዓመት የሆኑ ልጆች ላይ የተሰራ ጥናት እያየሁ ነበርና በብዛት የታዩ ችግሮች ምንድን ነው? የሀዘን ስሜት፣ ቁጡ መሆን ወይ ተናዳጅ መሆን፣ ተስፋ የመቁረጥ ስሜት ልጆቹ ላይ የታዩ ነገሮች ናቸው። ከዛ helplessness፣ የሚያግዘኝ የለም፣ support የሚያደርገኝ የለም አይነት ስሜት ይታይባቸዋል የሚል ጥናት አይቻልም። ጠቅለል አድርገን ስናየው ልጆች ላይ የሚታዩ ችግሮች አሉ። እነሱን እንዴት እናደርጋቸው ነው። አሁን እንግዲህ ወደ adult ነው የምናመጣው role ኡን፣ ልጆቹ ጋር እነሱ ጋር አንተውላቸውም። ምንድን ነው የምናደርገው አሁን?
ወደ መፍትሄዎቹ ለመሄድ ሳይንስ consistently ያገኘው አንድ finding ህጻናት stable የሆነ፣ የተረጋጋ እና secure የሆነ፣ የማይናወጥ relationship ከሆነ ከአንድ ሰው ጋር፣ ወይ ከእናት ጋር ወይ ከአባት ጋር ወይ አሳዳጊ፣ አያት ላያሳድግ ይችላል፣ አሳዳጊ ጋር or የሆነ ሰው ጋር stable የሆነና secure የሆነ relationship፣ በሁኔታዎች ያልተወሰነ strong የሆነ ወይ ጠነከረ ግንኙነት ሲኖራቸው ከብዙ የአእምሮ ጤና ችግር free ይሆናሉ። ይሄን ጥናት ያዘልኝ። እዚህ ጋር አንድ ማተኮር መፈልጋት point በሁኔታዎች ያልተገደበ ፍቅር ስንሰጣቸው። አሁን ይሄን የሚያመጣው ምንድን ነው? Secured የሆነ ወይ stable የሆነ relationship ማለት relationship ኡ ቀጣይነት ያለው፣ ማይናወጥ፣ በሁኔታዎች ማይናወጥ።
ሲቸግር ስታገኝ።
እንደዛም ብቻ ሳይሆን አሁን ብዙ ጊዜ የሚያጋጥሙ ነገሮችን ልንገርህ። አንዳንድ ወላጅ ምናል መንገድ ላይ ስትሄድ የምትሰማው ነገር ማለት ትስመኛለህ፣ አልስምህም ይላል ህፃኑ አይደል? ለመሞከር ሊሆን ይችላል። ካልሳምከኝ አልወድህም። አየኸው፣ ካላጠናህ አልወድህም። አሁን እንዲያጠና አይደል የምፈልገው? ካላጠናህ ከረሜላ አልሰጥህም ካልኩት material በ material ለዚች ነገር የምሰጠው reinforcement ምንድን ነው? Material። ካላጠናህ አልወድህም ካልኩት ግን እኔ እሱም መውደዴ በምን የተወሰነ ነው ማለት ነው? So ካላጠና በቃ ፍቅር አያገኝም ማለት ነው። ፍቅር በእንደዚህ conditional love እንለዋለን። Conditional love secured የሆነ relationship አያመጣም። ብዙ ወላጅ ላይ ስለምታየው በቅርቡ የሆነ ሰው ቤት ሄጄ ጉልበቱን ሳም ምናምን ሲሉት አልስምም አለ። በቃ እንደዛ ከሆነ አልወድህም አለችው። ገብቶሃል አይደለ? የኔን ጉልበት ካልሳም አትወደውም። So አሁን ይሄ ልጅ በሁኔታ እንትን ያለ ጉልበት ከሳመ ይወደዳል፣ ጉልበት ካልሳመ ነው። ይሄ አይነት እንትን የራሱ ጎጂ ነገሮች አሉ። በተቃራኒው እያልኩ ያለሁት አሁን ይሄን stability ውን የኔና የልጅን relationship stability ውን ያዛባል። So አሁን ምንድን ነው እያልኩ ያለሁት? ልጆቻችንን የአእምሮ ጤናቸው ጥሩ እንዲሆን የተፈናቀሉ ልጆችን ምንድን ነው ማድረግ ያለብን መሰለኝ? በተቻለን አቅም strong የሆነ secured የሆነ relationship ልንሰጣቸው ይገባል ማለት ነው። ማለት በሁኔታዎች አልተወሰነ ሁልጊዜም ፍቅር ማሳየት፣ consistently ፍቅር ማሳየት አለብን። ከጎናቸው ሁሌም እንዳለን፣ ሲያለቅሱ support ማድረግ፣ ሲደሰቱ አብረን መደሰት፣ እንደዚህ አይነት ፍቅር ያስፈልጋል ነው ጥናቱ። አሁን ይሄ በተደጋጋሚ ተጠንቶ የተገኘ ጥናት ነው አሁን እየነገር። ሌላኛው ነገር ደግሞ አሁን ልጆች እንዴት ነው ቶሎ adapt የሚያደርጉት፣ ከሆነ environment ወደ ሆነ environment ሲሄዱ እንዴት ነው ልጆቹ adapt የሚያደርጉት የሚሉ ጥናቶች አሉ። አንዱ መፍትሄ ምን መሰለህ? ልጆቹ better adjust የሚያደርጉት ወይም ቶሎ የሚላመዱት ምን ሲሆን መሰለህ? አዲስ የገቡበት environment ጥሩ connection ሲኖራቸው፣ ጥሩ ማህበራዊ ግንኙነት። ስለዚህ እንደ ወላጅ ምን ማድረግ አለብን መሰለህ? መገደብ ማፈን አይደለም ያለ፣ ማውጣት። አዎ፣ ከዚህ ጋር ተዋወቅ፣ ሂድ እንትና ጋር ተጫወት፣ እዛኛው ልጅ ጋር ተጫወት፣ connection እንዲፈጥሩ ማድረግ መቻል አለብን። ከዚህ ጋር ተያይዞ by the way አንዱ ልጆች በጣም ማህበራዊ ግንኙነት የሚመሰርቱበት ትምህርት ቤት፣ በተቻለን አቅም ልጆችን ወደ ትምህርት ቤት ሲሆኑ ማህበራዊ ግንኙነታቸው አንዱ ልናደርገው የምንችለው ምንድን ነው? ይሄ ማህበራዊ ግንኙነት የሚፈጥሩበት environment ውስጥ መውሰድ። Even መጫወቻ ሊሆን ይችላል እኮ፣ እዛ ስትወስዳቸው ከጓደኞቻቸው ጋር ከምን ጋር ምናምን ሰው ጋር እየተገናኙ ሲሄዱ ይሄ አንደኛ vent ያደርጋሉ ስሜታቸውን፣ ሁለተኛ ይሄ እንትኑን የመርሳት፣ ይሄ trauma ውን የመርሳት የተሻለ ነገር እንዲያመጡ ያደርጋቸዋል። So ይሄ
በተቃራኒው እንደውም እኛ ወደ አዲስ ቦታ ሲኬድ እንዳታወጣው።
አዎ፣ እንዳያጣላ ምናምን ባለፈው እንዳወራ ነው። አዎ፣ እንዳያጣላ negative ን ስለምናስበው ነው። ግን እስቲ ይሄዱና እንየው። ገብቷል አይደለ? ከጎረቤታችን አሁን ባለፈውም እንዳወራ ነው።
አንኳኩተህም ቢሆን።
አንኳኩተህም ቢሆን ማለት አለብን። ለልጆች ደግሞ በጣም important ነው። ለእኛ አንዳንድ ጊዜ ማለት contented እንሆናለን፣ ማለት አንዳንድ ጊዜ ብቻዬንም ጊዜ ሊያስፈልግኝ ይችላል። ልጆች ግን explore የሚያደርጉት በመውጣት፣ በመዞር ነው፣ በመጠየቅ ነው፣ በመጫወት። ሲጫወቱ ዝም ብሎ አይደለም የሚጫወቱት። By the way ከሆነ ቦታ ወደ ሆነ ቦታ ሲሄዱ የጨዋታዎቹ ህግ ሁሉ ይቀየራሉ። እዛ ጋር የሚጫወቱበት የብይ ጨዋታና ሌላ ቦታ የሚጫወቱበት የብይ ጨዋታ ህግ ይለያያል። ስለዚህ ይሄን ለመልመድ ማድረግ አለባቸው መሰለኝ፣ interact ማድረግ። ይሄ በጣም በጣም important ስለሆነ ልጆቻችንን ወደ እንትን ማድረግ መቻል አለብን። ሌላው ነገር ምንድን ነው? የቤተሰብ ድጋፍ በጣም important። ይሄ social relationship ያልነው ማለት ለሁሉም የአእምሮ ጤና by the way protect እንደሚያደርግ አይተናል። እዚህም ጋር ይሰራል። ስለዚህ ልጆቻችንን ከተለያዩ ሰዎች ጋር ማገናኘት፣ መደገፍ፣ የቤተሰብ ድጋፍ is very important። ማለት ምንድን ነው የሚጨንቅህ? እስቲ እናወራበት፣ ለእኔ ንገረኝ። አንዳንድ ልጆች አፍነው ይዙታል። በቃ አፍነው። አሁን እኔ በ counseling ስራ የሚያጋጥመኝን ነገር ልንገርህ። ማለት suicide የሞከሩ ልጆች፣ ራሳቸውን ለማጥፋት የሞከሩ ህጻናት፣ ትንሽ ልጆች እንደዚህ የተረፉ ልጆች ያጋጥመሃል። ለምንድን ነው? አፍኖት ስለተቀመጡ እኮ። የት ያወጡት እነዚህ ልጆች? ገብቶሃል? ከእኔ የሚቀርባቸው እኮ የለም። ለልጆች ከወላጅ የሚቀርብ የለም። So ምን ማድረግ መቻል አለብን? Support መቅረብ መቻል አለብን። የእነሱን ስሜት ማውጣት አለብን። Vent እንዲያደርጉ ማድረግ አለብን። መደገፍ መቻል አለብን። ልክ እሱን እያደረግን በምንሄድበት ሰዓት የተሻለ የአእምሮ ጤና ይኖራቸዋል ማለት ነው። ሌላው እና ተጨማሪ አንድ ሁለት ነገሮችን ለመጨመር ያክል ሌላው ነገር ምንድን ነው? ያሉበት አካባቢ አንደኛ sense of belongingness፣ እኔ እዚህ belong አረጋለሁ የሚለው የስደተኝነት ስሜት፣ የመገፋት ስሜት እንዳይሰማቸው በዙሪያችን ካሉ ሰዎች ጋር ማገናኘት፣ ማስተዋወቅ። አሁን circle ኣቸው እየሰፋ በሄደ ቁጥር ምን እያሰቡ ይመጣሉ መሰለህ? አሀ እኔን የሚመስሉ ሰዎች አሉ። ገብቶሃል? ስደተኛ ካምፕ ውስጥም ተቀምጠን ከሌሎች ስደተኞች ጋር ማገናኘት እሱ ምን ይጠቅማል መሰለህ? ማለት አሀ እኔ ብቻ አይደለሁም፣ እኔ እንደኔ አይነት ሰዎች by the way የራስህን ሰው ስታገኝ ደስ ይላል። ውጭ ሀገር ስትሄድ ያው እንግዲህ አጋጥሞህ ከሆነ አላውቅም፣ ውጭ ሀገር ላይ ስትሄድ ብቻ እንዳንተ color ኡ እንዳንተ የሆነ ሰው ስታይ you feel different።
ወይም ያንተን ቋንቋ
የሚናገር እንደ አማርኛ ብትሰማ እንደ የሆነ ነገር ቋንቋ ምናምን ይሄ ልጆችም ላይ አለ። ገብቶሃል? እሱ belongingness እንፈልጋለን ሁላችንም። ስለዚህ ከኛ ጋር የሚመሳሰል ሰው ገብቶሃል ካለ ከነሱ ጋር ማገናኘት፣ ማስተዋወቅ ምናምን። እንደኛ እኮ ስደተኛ ሊሆን ይችላል። አዎ፣ ስለዚህ እኔ ብቻ አይደለሁም ስደተኛ አይነት ነገር፣ so እንደኔ ስደተኛ የሆኑ group ኦች የኛ group ይሰራል። ገብቶሃል አይደለ? እሱ ማድረግ መቻል አለ። ከእሱ ጋር ተያይዞ በተቻለን አቅም ደግሞ ስለ ባህላችን መንገር፣ ስለ ወጋችን መንገር፣ ስለ ራሳችን ስለማውቀው ገብቶሃል። እናት ስለ ራሷ፣ አባት ስለ ራሱ፣ እንደዚህ ነው በእኛ ባህል እንደዚህ ነው፣ ምግብ ሲበላ እንደዚህ ነው፣ በእኛ ባህል እንደዚህ ነው፣ እኔ ልጅ እያለሁ እንደዚህ አደርግ ነበር፣ እንደዚህ እንደዚህ ለልጆቻችን ልክ እነሱ ስናወራቸው ያን ነገር እያወቁ ሲሄዱ የ identity ጥያቄም ስለሚመጣ ነው። ገብቶሃል። ከአንድ ቦታ ወደ እዚህ ነኝ እንዴ እኔ አይነት feeling ስለሚመጣ so ሳወራቸው አሀ እኔ ለካ መነሻ አለኝ፣ እኔ ለካ identity አለኝ፣ እንደዚህ አይነት feeling ኦችን ያመጣሉ። እና እሱን መፍጠር አንድ ሌላ ተጨማሪ ነገር ነው። ይህን እነዚህ ነገሮች ካደረግንላቸው ልጆች ቅድም እንዳልነው ጥሩ recover ያደርጋሉ። በጣም ነው adjust የሚያደርጉት። By the way ልጆች trainable ናቸው። ከዚህ በፊትም እንዳወራነው ልጆች trainable ናቸው። በጣም ነው የምናሰለጥናቸው። ይሄንም even የአእምሮ ችግር ውስጥ ያሉ ልጆችን ቶሎ train አድርገን ማውጣት እንችላለን። አሁን adult ላይ የምንቸገረው ነገር ምንድን ነው? የአእምሮ ጤና ችግር ውስጥ የገባ ሰው relapse የማድረግ ደግሞ እንደገና የመግባት እድሉ high ነው። ልጆች ጋር እንደዛ አይነት ችግር የለም። ብዙ እንደዛ አይነት ችግር የለም።
ከተመለሱ
አዎ ይመለሱልናል። እና እነዚህን ነገሮች በመደገፍ፣ በማቅረብ፣ ጥሩ በማድረግ፣ ሌሎችን በማሳየት፣ እነዚህም በማድረግ የልጆቹን ችግር መከላከልም ከተከሰተም ማዳንም እንችላለን። የአእምሮ ጤናቸውን መጠበቅ እንችላለን ማለት ነው።
እንደውም ቤተሰብ በተለይ አሁን በልማትም ይሁን በአንዳንድ ችግሮችም በተፈጥሮ ጉዳይም ይሁን ሲነሱ ልጆች ፊት ስለ ችግሩ በተደጋጋሚ ማውራት፣ የምንሄደው እኮ እንደዚህ አይነት ቦታ ነው፣ ከከተማ የራቀ ነው፣ ውሃ መብራት የማይገኝበት ቦታ ነው፣ የሆነ ችግር ቢመጣብንስ፣ ከአካባቢያችን እኮ ልንርቅ ነው። እንደውም አሁን እኛ እያልን ያለነው ልጆች ቶሎ ስለሚመለሱ ቶሎም affect ም ስለሚደረጉ ይችን ነገር ብናደርግላቸው ጤናማ ልጆችን መፍጠር እንችላለን እያልን ነው። ጭራሽ ግን ደግሞ ልጆችን የሚያስጨንቁም ይኖራሉ እና ብዙ ጊዜ ስለሚያጋጥመኝ ነው።
ጥሩ ርዕስ ነው ያነሳው። ማለት emotion contagion እንለዋለን። መበከል contagious፣ አንድ በሽታ contagious ሆነ ማለት እዚህም እዚህም ተሰራጨ ማለት። ኮሮና ለምሳሌ contagious ነው፣ ይሰራጫል። Emotion ም እንደዛ ነው ነገር ላይ ማለት ይተላለፋል። አሁን ያሉ ጥናቶች ምንድን ነው የሚያሳዩን? በእኔ ዙሪያ ያሉ ስድስት ሰዎች የሚጨነቁ ከሆነ፣ ሁልጊዜ ስለ ችግር ስለ ምናምን የሚያወሩ ከሆነ ከተወሰነ ጊዜ በኋላ እኔም እንደዛ ነው።
ችግር
ይሄ ልጆቹም ጋር ይሰራል። ልጆች ፊት የምናወራውን ነገር select ማድረግ አለብን ማለት አዎ ለልጅ የሚመጥን አለ ማይመጥናል። አሁን እዚህ ጋር የመመጠን ጉዳይም አይደል። እኛ ላይ ያለው negative energy እነሱ ላይ this is emotion አይደል። ጥላቻ የምናስተምራቸው ከሆነ ልጆቻችን ምንዘራውን ነው የምናበቅል። ልጆች እንግዲህ trainable ናቸው ብለናል። ምንዘራውን ነው የምናበቅል። እኔ negative ነገር እያወራሁ በቃ እንደዚህ ሆኖ እንደዚህ ልጠፋ ነው፣ እዛ ሰፈር ሂጄ እንደዚህ እንትን ልል ነው ምናምን ምናምን፣ ሀገር ለቅቄ በሰው ሀገር እንደዚህ ሙቼ ምናምን እያልን የምናወራቸው ከሆነ emotion contagion ነው፣ ይተላለፋሉ፣ ይተላለፍባቸዋል ልጆቻችን። እንኳን አነሳኸው ማለት ይሄ ደግሞ ምንድን ነው የሚያደርገው? Aggravate የሚያደርገው ነው የሚጨምረው። So ሳቆመው ምን ይሆናል? የሚያባብሰው።
ጭራሽ ያባብሰዋል።
እያባባሰው ነው የሚሄድ። ያለባቸውን እንደ ignite ም ነው፣ እንደ ክብሪትም ነው። ልጆች ማያውቁትን ነገር እኔ እየሞላዋቸው ነው።
እዛም ቦታ ሄደው ቅድም ያልከውን ነገር ለማድረግም ይቸገራሉ። ከልጆች ጋር socialize አድርጉም ለማለት እዚህ ጋር already ሞልታቸው ሄደህ የማናውቀው ቦታ የምንሄድ ነው ምን ይፈጠርብን ያልከው ቦታ ሄዶ ልጁ ሄዶ ሊጫወት አይችልም።
ለማለትም ክፉ ጎረቤት ያገኘን ይሆን ብለህ የነገርከው ልጅ ምንድን ነው የሚጠብቀው? ክፉ ጎረቤት ነው የሚጠብቀው። ይሄማ እንዲያውም እያቀጣጠልከው፣ ይሄ ማቀጣጠያ ነው። ይሄ ለልጆችን ብቻ ሳይሆን ለትልቅ ሰው ማለት እንደዚህ አይነት የሚወራበት environment ረጅም ጊዜ የምታሳልፍ ከሆነ አንተም እንደዛ ነው የምትሆነው። ስለዚህ አሁን እንደዚህ አይነት ነገሮችን ወላጆች ከዚህ በኋላ ልጆቻቸው ጋር አይናገሩም ብዬ አስባለሁ።